የዳኞችን ስንብት እንዲያቀርቡልኝ ክቡር አቶ አቡዬ ካሳሁን የጠቅላይ ፍርድ ቤት ፕሬዝዳንት እጋብዛለሁ።
አመሰግናለሁ ክብርት አፈ ጉባኤ። የተከበራችሁ የጉባኤ አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ዳኞች ሕግና ፍሬ ነገርን ብቻ መሰረት አድርገው ጉዳዮችን አከራክረው መወሰን አለባቸው ሲባል ሕግን ጥሰው በተገኙ ጊዜ ተጠያቂ አይሆኑም ማለት አይደለም። በመደበኛና ድንገተኛ የፍርድ ምርመራ እንዲሁም በሚቀርቡ አቤቱታዎች መነሻነት ምርመራ ተደርጎ የስነ ምግባር ጉድለት በተገኘ ጊዜ በተዘረጋው ስርዓት የተጠያቂነት ስርዓት መሰረት በማድረግ የስነ ምግባር ጉድለት የፈጸሙ ዳኞች ተጠያቂ ይሆናሉ። እስካሁንም ባለው ሂደት ተጠያቂ እየሆኑ ቆይተዋል። ዛሬ ለተከበረው ምክር ቤት የማቀርባቸው ሁለት የስነ ምግባር ጉድለት ለመፈጸማቸው በተዘረጋው ስርዓት መሰረት ተረጋግጦ ከስራ እንዲሰናበቱ የክልሉ ዳኞች አስተዳደር ጉባኤ ውሳኔ ሀሳብ ያሳረፈባቸው ዳኞች ናቸው። ስለሆነም በእነዚህ ዳኞች የቀረበውን ማስረጃና የዳኞች አስተዳደር ጉባኤ የሰጠውን ውሳኔ ባጭሩ እንደሚከተለው አቀርባለሁ። አንደኛው የዲስፕሊን ተከሳሽ ዳኛ አቶ ሰለሞን መርከቡ ይባላሉ። እኒህ ዳኛ በምዕራብ ጎጃም ውስጥ የዲስፕሊን ክሱ የቀረበባቸው በምዕራብ ጎጃም የዳኞች አስተዳደር ንዑስ ጉባኤ ሲሆን በዚሁ ዞን ውስጥ ቁጭ ንዑስ ወረዳ ዳኛ ሆነው ሲሰሩ ጉቦ ሲቀበሉ እጅ ከፍንጅ ተይዘዋል በሚል ነው ክሱ የቀረበባቸው። ቀርበው እንዲከራከሩ መጥሪያ ተልኮላቸው ወደ ክርክሩ ሊቀርቡ አልቻሉም። ጉዳያቸው በሌሉበት ታይቶ ውሳኔ ያገኘ ነው። በዚህም መሰረት ሶስት የሰው ምስክሮች ቀርበው ተሰምተዋል። የመጀመሪያው ጉቦ ተጠይቄያለሁ ሰጥቻለሁ የሚለው አቶ አባተ ግርማ የተባለ ምስክር ነው። ይህ ምስክር በንዑስ ጉባኤ ፊት ቀርቦ ለ3 ዓመታት ያክል ጊዜ የወሰደ የመሬት ክርክር እንደነበረው፣ በዚህም ምክንያት ለምንድን ነው ጉዳይ ማይወሰንልኝ የሚል ጥያቄ ቀርቦ ዳኛውን ሲጠይቅ እንዳይገለበጥ አድርጌ እንደወስንልህ 20,000 ብር አምጣ ብሎ እንደጠየቀው፣ እኔ በጠበቃ ነው የምከራከረው፣ ይህን ያክል ገንዘብ የት አገኛለሁ? ብዙ ወጪ እያወጣሁ ነው ያለሁት፣ ብዙ ጊዜ ክርክሩም ወስዶብኛል ብሎ ሲያማርር እሺ 10,000 ብር አድርጌልሃለሁ ብሎ እንደነገረውና 10,000 ብር እንዲያመጣ እንደጠየቀው በዚሁ ተስማምቶ ከወጣ በኋላ ቡሬ ከተማ ወደሚገኘው ሶስተኛ ምስክር ወደ ሆነው አይና አበባ ወደ ተባለው ሰው ደውሎ ዳኛው እንዲህ አይነት ገንዘብ እንዳመጣ ጠየቀኝ፣ ምን ላድርግ ብሎ እንዳማከረው ይህም ምስክር እሺ በለውና ና ሁኔታዎችን እናመቻቸዋለን ብሎ እንደገለጸለት ያስረዳል። ከዛም በኋላ በተዘጋጀው መንገድ በቀጠሮው ቀን ሄዶ ለዳኛው ጉቦውን በላስቲክ ጠቅልሎ እንደሰጠ ይመሰክራል። ሁለተኛው ምስክር የፖሊስ መረጃ ሰራተኛ የሆነው አብርሃም ሰንደቁ የሚባል ሰው ነው። ይህ ሰው ተልኮ እንደተሰጠው በፖሊስ ቁጭ ላይ ጉቦ ለመቀበል ቀጠሮ የያዘ ዳኛ መኖሩና ይህንን ተልኮ ተከታትሎ ተገቢውን እንዲፈጽም ተልኮ እንደተሰጠው በዚያም መሰረት አቶ አባተ ግርማን አግኝቶ የመጀመሪያው ምስክር ማለት ነው ብሩ መዘጋጀቱን አጠቃላይ ሁኔታዎችን ካረጋገጠ በኋላ ብሩ በሚሰጥበት ህዳር 22 ቀን እስከ ቁጭ ፍርድ ቤት ድረስ በመሄድ ቁጭ ብሎ ሲከታተል ዳኛው ገብቶ ምስክሮችን ሲሰማ እስከ 6 ሰዓት ከቆየ በኋላ ይሄው አቶ አባተ ግርማ የተባለው ጉቦ ሰጪው ወደ ዳኛው ገብቶ ብሩን በላስቲክ ጠቅልሎ ሲሰጥ መመልከቱን ከዚያ በኋላ ፖሊስ መሆኑን መታወቂያውን በማሳየት በቁጥጥር ስር ዳኛውን የዋሉት መሆኑን ይመሰክራል። ሶስተኛው ምስክር አይና አበባ የተባለው የቡሬ ነዋሪ ነው። የአንደኛው ምስክር ዘመድ መሆኑን ይገልጽና አንደኛው ምስክር እንዲህ አይነት ጉዳይ ገጥሞኛል፣ ዳኛው ጉቦ ጠይቆኛል ባለበት ጊዜ ነገ በይግባኝ ሊሻር ለሚችል ጉዳይ ለምንድን ነው ጉቦ የምትከፍለው?
ይህ የሚሰራው ወንጀል ተገቢ ስላልሆነ መያዝ ያለበት ነው በሚል ገንዘቡን ከአንደኛው ምስክር ተቀብሎ ባህር ዳር ድረስ በማምጣት ባህር ዳር ድረስ ያመጣበት መረጃዎች ወጥተው ነገሩ እንዳይደናቀፍ በመፈለግ መሆኑን አረጋግጦ ፎቶኮፒ በማስደረግ ገንዘቡን ለአንደኛው ምስክር በመስጠት ለዳኛው እንዲሰጥ እንደተደረገ ያስረዳል። ይህንን ምስክርነት በመያዝ ነው እንግዲህ የምዕራብ ጎጃም ዞን ንዑስ ጉባኤ ዳኛው የፈጸመው ከባድ የዲስፕሊን ግድፈት በመሆኑ ከስራ እንዲሰናበት ሲል ውሳኔ ሰጠው። ዳኛው በዚህ ላይ ቅሬታ ተሰምቶት ይግባኝ አቅርቦ ነበረ ለክልሉ ዳኞች አስተዳደር ጉባኤ። የክልሉ ዳኞች አስተዳደር ጉባኤም ከንዑስ ጉባኤው የተለየ የውሳኔ ሀሳብ የለውም። ጥፋተኝነቱን በመቀበል የተሰራው ስራ ከስራ የሚያሰናብት ከመሆኑ በላይ ሌሎችንም ቀድመው በገንዘብ መቀጮ የተቀጣባቸውን የኋላ ታሪኩን በማጥናት ውሳኔውን የጥፋተኝነት ውሳኔውን አጽንቶ ከስራ እንዲሰናበት ሲወስን የቅጣት ቆይታ ጊዜውም 3 ዓመት እንዲሆን በማለት ውሳኔ አሳልፏል ማለት ነው። ሁለተኛው ዳኛ በጸባይ ታደለ ይባላል። ይህ ዳኛ የጃቢ ጠህናን ወረዳ ፍርድ ቤት ዳኛ ሆኖ ሲሰራ የሕግ ግድፈት ፈጽሟል ተብሎ በንዑስ ጉባኤ በታል። ሁለት ክሶች ናቸው የቀረቡት። የመጀመሪያው ክስ በመዝገብ ቁጥር 26273 በሆነው ከሳሽ እነ ህፃን ኡስማን መሐመድ፣ ሞግዚት ወይዘሮ መሳይት አህመድ በተከሳሽ በነ የንጉሴ አበበ መካከል በሚደረግ የመሬት ክርክር የንጉሴ አበበ የተባሉትን አንደኛ ተከሳሽ ይህ አሁን እየታየ ያለው ክርክር አስቀድሞ በውሳኔ ያለቀ ነው ብሎ በብይን ነፃ አድርጎ ካሰናበተ በኋላ ፍርድ ሲሰጥ የፍርድ ባለዕዳ እንድትሆን የሚያስችል ውሳኔ ሰጥቷል የሚል ነው የመጀመሪያው ክስ። ሁለተኛው ክስ በዚህ አግባብ ወይዘሮ የንጉሴ አበበ የተባሉትን ተከሳሽ በብይን አሰናብቶ በኋላ በፍርድ ደግሞ የፍርድ ባለዕዳ ያደረገበትን ውሳኔ በማስተካከል በሁለተኛው ውሳኔ ደግሞ ከፍርድ ዕዳ ነፃ እንድትሆን የሚያደርግ ውሳኔ ሁለት አይነት ውሳኔ ጽፎ ተገኝቷል የሚል ነው። ቀርቦ ተከራክሯል። በመቃወሚያነት የተከሰስኩባቸው የሕግ ድንጋጌዎች ተገቢ አይደለም የሚሉና ሌሎችንም ያነሳል። በአንደኛው ክስ ላይ ይህን ማድረጉን ሳይክድ ይህን ያደረኩት ለፍትህ ሲባል ነው፣ መጀመሪያውንም ቢሆን በብይን የተሰናበተችው ያለ አግባብ ስለነበረ ረዳት ዳኛው የሰራውም ስራ ስለነበረ ያንን አስተካክዬ ነው በፍርድ ላይ ባለዕዳ እንድትሆን ያደረግኩት ይላል። በሁለተኛው ክስ ሁለት አይነት ፍርድ አልጻፍኩም ለማለት እና ለመከራከር ሙከራ አድርጓል። ንዑስ ጉባኤው የሰነድም የሰውም ማስረጃዎችን ሰምቶ በብይን ያሰናበታትን አንደኛ ተከሳሽ የነበረችውን የንጉሴ አበበን የፍርድ ባለዕዳ በማድረግ በውሳኔው ላይ የወሰነ መሆኑን ይህን ለማስተካከል ሲባል ደግሞ ሁለተኛ ውሳኔ ጽፎ እንደነበረ ካረጋገጠ በኋላ እነዚህ ጥፋቶች ሲታዩ ከባድ ጥፋቶች ናቸው፣ ከስራ የሚያሰናብቱ በመሆኑ ከስራ ሊሰናበት ይገባል ሲል ወስኖበታል። በዚሁ ቅር በመሰኘት ይግባኝ አቅርቧል ለክልሉ ዳኞች አስተዳደር ጉባኤ። የክልሉ ዳኞች አስተዳደር ጉባኤም ይግባኙን መርምሮ በመጀመሪያ ደረጃ ዳኛው ወይዘሮ የንጉሴ አበበን በፍርድ ያለቀ ጉዳይ ነው ብሎ በሚያሰናብትበት ጊዜ በተገቢው ማስረጃና ሕግን አገናዝቦ አልነበረም። ይህ እንኳን ሆኖ እያለ በሁለተኛ ጊዜ የፍርድ ባለዕዳ ያደረገው የመከራከር የመሰማት መብቷን በመጣስ ነው። አንድ ሰው ሊፈረድበት የሚገባው ማስረጃ አቅርቦ ተሰምቶ ተከራክሮ ነው። ይህ መሆን ሲገባው በብይን አስቀድሞ ራሱ ዳኛው ከክርክር ውጭ ያደረጋትን ሰው ምንም ማስረጃዋንና ክርክሯን ሳይሰማ የመሰማት መብቷን በመንፈግ የፍርድ ባለዕዳ ማድረጉ የሕግ ጥሰት ነው። የስነ ስርዓት ሕጎቻችን ይህን በግልጽ ይደነግጋሉ። የመጀመሪያው ብይን ከክርክር ያስወጣበት ብይን የመጨረሻ ውሳኔ ነው። የመጨረሻ ውሳኔዎች ደግሞ በይግባኝ በበላይኛው ፍርድ ቤት እስካልተሻሩ ድረስ የጸኑ ናቸው የሚል የስነ ስርዓት ሕግ ድንጋጌ አለ። ይህ ሆኖ እያለ ራሱ የሰጠውን ዳኝነት ራሱ በመሻር የፍርድ ባለዕዳ ማድረጉም ሌላ የሕግ ጥሰት ነው።
ረዳት ዳኛው ነው የሰራው የመጀመሪያውን ብይን የሚለው መከራከሪያም አያዋጣም። ምክንያቱም ረዳት ዳኛው በሱ ቁጥጥር ስር ሆኖ እሱ መመሪያ እየሰጠ የሚጽፍና ለሱ የሚያቀርብለት መዝገቡ ላይም የሚፈርመው ቢሆን ዋናው ዳኛ እንጂ ረዳት ዳኛው አይደለም። እኒህ ነገሮች ሁሉ ሲታዩ የማንም ግድፈት የሚሆኑ ሳይሆኑ የራሱ የዳኛው ስህተቶች ናቸው። የተፈጸመው ስህተት መሰረታዊ ነው፣ የሕግ ጥሰት ነው። ከዚህ አንጻር ጥፋተኛ መባሉ በአግባቡ ነው። የኋላ ታሪኩም ሲታይ ይህ ዳኛ ብዙ የተቀጣባቸው የተለያዩ ቅጣቶች መዝገብ ፋይሉ ላይ ያሉ፣ ንዑስ ጉባኤውም ቢሆን እንደ መፍትሄ ቢሆን ብሎ ከቦታ ቦታ አዘዋውሮም ተመልክቶታል። እንዲያም ቢሆን መሻሻል አላሳየም። በህብረተሰቡ አካባቢም የስነ ምግባር ጉድለት እንዳለበት ሰፊ ሀሳብ እየተነሳ ያለ ነው። ስለዚህ በተገኘው ጥፋት ልክ ከስራ ሊሰናበት የሚገባው ነው። ከስራ መሰናበቱ ተገቢ ነው የሚል ድምዳሜ ላይ ነው የክልሉም ጉባኤ የደረሰው። የቅጣት ጊዜ ገደቡን በተመለከተ እንደዚሁ 3 ዓመት እንዲሆን በመወሰን የውሳኔ ሀሳቡ ለተከበረው ምክር ቤት እንዲቀርብ ውሳኔ አስተላልፏል ማለት ነው የክልሉ ዳኞች አስተዳደር ጉባኤ። ስለሆነም የተከበረው ምክር ቤት የክልሉ ዳኞች አስተዳደር ጉባኤ ሁለቱም ዳኞች ከስራ እንዲሰናበቱ የወሰነ ስለሆነ በክልሉ ህገ መንግስት አንቀጽ 66 ንዑስ ቁጥር 4 እና በክልሉ ዳኞች አስተዳደር ማቋቋሚያ አዋጅ ቁጥር 209/2009 አንቀጽ 24 1 ሀ መሰረት የስራ ስንብቱን መርምሮ እንዲያጸድቅልኝ በአክብሮት እጠይቃለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ አቶ አማረ ሰጤ የህግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ እንዲያቀርቡልኝ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የአማራ ብሔራዊ ክልል ምክር ቤት የአሰራር ስነ ስርዓት ስነ ምግባር ደንብ እንደገና ማሻሻያ ክልል ምክር ቤት ደንብ ቁጥር 12 2003 አንቀጽ 138 በአንቀጽ 1 እና 2 በተደነገገው መሰረት እና በ43 ለህግ ፍትህ አስተዳደር ጉዳይ ቋሚ ኮሚቴ በተሰጠው ስልጣን መሰረት የውሳኔ ሀሳብ እንደሚከተለው አቀርባለሁ። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የዳኞች አስተዳደር ጉባኤ የካቲት 2 እስከ 3 ቀን 2012 ዓ.ም እና ግንቦት 28 እስከ ግንቦት 29 ቀን 2012 ዓ.ም በነበረው መደበኛ ጉባኤ የክልሉ ጠቅላይ ፍርድ ቤት የዳኞች አስተዳደር ጉባኤ የቀረበውን የውሳኔ ሀሳብ መነሻ በማድረግ የሁለት ዳኞች ከዳኝነት የስራ ስንብት ጥያቄ ለክልሉ ዳኞች አስተዳደር ለክልሉ የህግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ቀርቦ በዝርዝር እንደሚከተለው በመመርመር የውሳኔ ሀሳብ አቅርበናል። በመጀመሪያ የአቶ በፀሐይ ታደሰ በሁለተኛ ለቀረበው ማለት ነው። የአቶ በፀሐይ ታደሰ ታደለ አቶ በፀሐይ ታደለ የምዕራብ ጎጃም ዞን የፍኖተ ሰላም አካባቢ ዳኛ ነው። በምዕራብ ጎጃም ዞን ጃቢ ጤና ወረዳ ፍርድ ቤት ዳኛ በነበረበት ወቅት በመዝገብ ቁጥር 26272 የመሬት ይዞታ ይለቀቅልኝ ክርክር ክስ በ26/6/2011 ዓ.ም በዋለው ችሎት ብይን ወይም ውሳኔ ከሰጠ በኋላ በ28/9/2011 በዋለው ችሎት ደግሞ በፍርድ ሀተታ ወይም በውሳኔ ክፍሉ ላይ በብይን የተሰናበተችው አንደኛ ተከሳሽ በክሱ በመጨመር በክሱ በተመለከተውን የእርሻ መሬት ለቀው ለከሳሽ ሊያስረክቡ ይገባል በማለት ተለዋጭ ውሳኔ የሰጠ በመሆኑ እንዲሁም ለተከሳሽ የመጀመሪያ ውሳኔ ስህተት አለበት፣ ስለሆነም የውሳኔውን ግልባጭ አምጪ በማለት ቀድሞ የሰጠውን ውሳኔ እንደገና የመሻር ተግባር በመፈጸም ዳኛው የዳኝነት ስራ ላይ በህብረተሰቡ አመኔታ ዝቅ የሚያደርግ ተግባር በመፈጸሙ የምዕራብ ጎጃም ዞን ዳኞች አስተዳደር ንዑስ ጉባኤ በዲስፕሊን ቁጥር 14/2007 በአንቀጽ 11 እና በአንቀጽ 6 ንዑስ አንቀጽ 8 ላይ የተቀመጠው የተላልፎ በመሆኑ ዳኛው ከዳኝነት ስራ ይሰናበት የሚል የውሳኔ ሀሳብ ለክልሉ ዳኞች አስተዳደር ጉባኤ ልኳል። ጉዳዩን ላይ በዳኛውም በክልሉ ዳኞች አስተዳደር ጉባኤ ቅሬታ አቅርቦ ተመርምሯል። የክልሉ ዳኞች አስተዳደር ጉባኤም በዝርዝር መርምሮ በሙሉ ድምፅ ከስራ ይሰናበት የሚል ውሳኔ አስተላልፏል። ዳኛው ለህግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ቅሬታ አቅርቦ የቀረበውን ቅሬታ መሰረት በማድረግ በጃቢ ጤና ወረዳ የህብረተሰቡን፣ ዳኞችን፣ አቃቢ ህጎችን፣ ሙያተኞችን ስለ ዳኛው ስነ ምግባር አስተያየት ለማጣራት ጥረት አድርገናል። በሆኑ ዳኛው ግንቦት 7 ቀን 2004 የ15 ቀን ደሞዝ ተቀጥቶ የነበረ እንዲሁም ሚያዝያ 16 2011 የ10 ቀን ደሞዝ ተቀጥቶ የነበረ በመሆኑ የስነ ምግባር ችግር ከአንድ ወረዳ ወደ ሌላ ወረዳ በተለያዩ ጊዜ ዝውውር የተደረገበት መሆኑን ያረጋገጥን በመሆኑ ቋሚ ኮሚቴው በዝርዝር ከመረመረ በኋላ የክልሉ ዳኞች አስተዳደር ጉባኤ ከዳኝነት ይሰናበት የሚለውን በሙሉ ድምፅ ደግፈን አቅርበናል። ሁለተኛ፣ አቶ ሰለሞን መርከቡ የምዕራብ ጎጃም ዞን የቁጭ ንዑስ ወረዳ ፍርድ ቤት ዳኛ ነው። በምዕራብ ጎጃም ዞን የቁጭ ወረዳ ፍርድ ቤት ዳኛ ሆኖ እየሰራ በመዝገብ ቁጥር 01644 አቶ አባተ ግርማና ወይዘሮ እናት በየነ መካከል የነበረውን የይዞታ ይለቀቅልኝ ክርክር ጉዳይ ህዳር 22 ቀን 2012 ዓ.ም በዋለው ችሎት በግምት ከቀኑ 6 ሰዓት አካባቢ በችሎት ላይ እያለ ብር 10,000 ብር ከአንደኛው ተከራካሪ ወገን ሲቀበል እጅ ተፈንጅ በፖሊስ የተያዘ በመሆኑ ተግባሩ የተያዘ ሲሆን ተግባሩ ለመፈጸሙ የሰውና የሰነድ ማስረጃ የተረጋገጠ በመሆኑ ዳኛው መዝገቡን መርምሮ ከጨረሰ በኋላ የመዝገብ ቤት ሰራተኛ ወደ መዝገብ ቤት መዝገቡን ውሰጂ በማለት እንድትወጣ ካደረገ በኋላ 10,000 ብር ተቀብሎ ከወንበሩ ስር ጥሎት ወዲያውኑ በፖሊስ አማካኝነት ተይዟል። ስለሆነም ባለጉዳዩ አስቀድሞ ለዳኛው 10,000 ብር ከመስጠቱ በፊት ብሩን ኮፒ አድርጎ ለፖሊስ አስመዝግቦ ነበር። በጉዳዩ ላይም የዞን ዳኞች አስተዳደር ጉዳይ ንዑስ ጉባኤ በዳኛው ላይ ክስ መስርቶ ጉዳዩን ከመረመረ እና ካጣራ በኋላ ዳኛው ከዳኝነት ስራ እንዲሰናበት የውሳኔ አስተያየት ለክልሉ ዳኞች አስተዳደር ጉባኤ ውሳኔ ልኳል። የክልሉ ዳኞች አስተዳደር ጉባኤም የዞን ውሳኔ ሀሳብ መነሻ በማድረግ በጉዳዩ በዝርዝር ከወያየና ከመረመረ በኋላ ዳኛው ከስራ ይሰናበት በስራ ላይ በነበረበት ወቅት ለፈጸመው የዲሲፕሊን ጥፋት በተሻሻለው የአማራ የአብክመ ዳኞች ስነ ምግባር ደንብ ዲሲፕሊን ቁጥር 127 አንቀጽ 6 ንዑስ አንቀጽ 4 ላይ የተደነገገው የተላለፈ ስለሆነ ዳኛው ከዳኝነት ስራ ይሰናበት በማለት ውሳኔ አስተላልፈዋል። ዳኛው በዚህ ጉዳይ ላይ በክልሉ ምክር ቤት ለሕግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ቅሬታ ያቀረበ ሲሆን በዝርዝር ጉዳዩን እንደመረመር ነው ዳኛው በማረሚያ ቤት እስር ላይ እያለ ለቀረበለት ክስ መልስ አዘጋጅቶ እንዲያቀርብ የተጠየቀ ቢሆንም መልስ አዘጋጅቶ ያልተከራከረ ሲሆን በተከሰሰበት ወንጀል ደግሞ በፍርድ ቤት ነፃ የተሰናበተ መሆኑን አረጋግጠናል። በመሆኑም ዳኛው የፈጸመው የዲሲፕሊን ጥፋት እጅ ተፈንጅ የተያዘ በመሆኑ የዳኞች ስነ ምግባር ዲሲፕሊን ደንብ በተደነገገው መሰረት የሚጠበቅን የስነ ምግባር ግዴታ በሚገባ ስላልተወጣ ከሙስና የጸዳ የዳኝነት አገልግሎት እየሰጠ ስላልሆነ ዳኛው ከዳኝነት ስራ ይሰናበት የሚል ውሳኔ ሀሳብ አቅርበናል። የቅጣት ወሰናቸውም ሁለቱም 3 ዓመት የሚለውን ተቀብለናል። አመሰግናለሁ። የህግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ።
አመሰግናለሁ። እኔም አስተያየት ካለ? እሺ፣ ላይ አዎ።
አመሰግናለሁ። ሙሉ ተሁለደሬ ምርጫ 1 ተወካይ ነኝ። እኔ ማንሳት የምፈልገው ምናልባት አሁን ህገወጦች በበዙበት ዘመን ጠንካራ ዳኞችን በዚህ ሽፋን እንዳናጣ ለማጣራት የተደረገው ነገር ያው በተለይ በክልሉ የዳኞች ጉባኤ መታየቱ ጥሩ ነው እያልኩኝ የጉቦ ሰጪዎቹ የኋላ ታሪክ ታውቋል ወይ? በአብዛኛው አሁን መሬት ነክና ሌሎች ተያያዥ ክርክሮች ጋር ተያይዞ ጠንካራ ዳኞችን ለማስወገድ ወይም ወደ አጉል ስነ ምግባር ለማስገባት የሚያደርጉት ጥረት ብዙ አለ፣ ብዙ አለ። እኛም በቋሚ ኮሚቴ ክትትል በምንሄድበት ጊዜ ብዙ ነገሮችን ከህዝብ እናገኛለን እና እዚህ አካባቢ ላይ የጠራ መረጃ ነው ወይ፣ የእነሱ የኋላ ታሪክ ምንድን ነው የሚለው በአግባቡ የታየ ነው ወይ የሚል ጥያቄ አለኝ። እዚህ ጋር ተያይዞ በአብዛኛው ጠበቃዎች ከዚህ ችግር የጸዱ ናቸው ወይ? ዳኞች ብቻ ናቸው ወይ አሁን በዚህ ስነ ምግባር ያሉት? ጠበቃዎች አካባቢ ብዙ ችግሮች ህብረተሰቡ ያነሳልና እዛ አካባቢ ላይ ተፈትሿል ወይ የሚለውን ማየቱ ጠቃሚ ሊሆን ይችላል። ከቀጣይም አኳያ ጠንካራ ዳኞች ባሉበት ጥሩ ስነ ምግባር የሌላቸው ዳኞች ላይ እኔም ድርድር የለኝም። ነገር ግን በዚህ ስበብ በዚህ ምክንያት ጠንካራ ዳኞቻችንን እንዳናጣ ጥንቃቄ መደረጉ ትኩረት እንዲሰጠው የሚል እንትን ለማቅረብ አስተያየት ወይም ሀሳብ ለማቅረብ ነው። አመሰግናለሁ። ጨርሻለሁ።
የተከበራችሁ የምክር ቤት አባል፣ ከሱ ጀርባ ባለው ስለ ጠበቆችና ጉቦ ስለሰጡ ሰዎች በራሱ ምርመራ ማየት ነው። አሁን ግን እነዚህ ዳኞች በስነ ምግባር ጉድለት ስላገኘሁባቸው ይሰናበቱ ብሎ ነው የቀረበው። ምናልባት መሰናበት የለባቸው የሚል ሌላ ሀሳብ ካለ አልታየኝም። ምናልባት ግን መረጃው ምን ያህል የተጣራ ነው የሚል ነገር ስላለ ነገሩ ግልጽ ነው። ትንሽ ማብራሪያ የሚሰጥ ከሆነ እሰጣለሁ።
አመሰግናለሁ ክብርት አፈ ጉባኤ። እንደተባለው ጠንካራ ዳኞች ላይ ባልተገባ መንገድ የሚመጣ ነገር ካለ መከላከል ያስፈልጋል። ነገር ግን በተያዘው ጉዳይ ይህ ዳኛ እጅ ከፍንጅ ጉቦ ሲቀበል ለመገኘቱ ተጨባጭ መረጃዎች ከዚያም በፊት የተደረጉ ሂደቶችን የሚያሳዩ ማስረጃዎች ቀርበዋል። ይህንን እንዲያስተባብል በማረሚያ ቤት በኩል ነበረ በወቅቱ መጥሪያ እንደተላከለት መቅረብ አልፈለገም። ሁለተኛ ተላከለት፣ ቀርቤ መከራከር አልፈልግም ጉዳይ በወንጀል እየታየ ስለሆነ በሚል በግልጽ መከራከር እንደማይፈልግ ገልጾ ቀርቦ መከራከር አልተቻለም። እንዲህ አይነት ክርክሮች የሚመሩት በስነ ስርዓት ህጉ ነው። በፍትሐ ብሔር ስነ ስርዓት ህጉ ነው የሚመሩት። በዲስፕሊን ደንቡ ነው የሚመሩት። በእኛ በኩል የቀረበውን በዳኞች አስተዳደር ጉባኤ ንዑስ ጉባኤ በኩል የቀረቡትን ማስረጃዎች በአግባቡ ተመልክተናል። እስከ ቦታው የክልሉ ዳኞች አስተዳደር ጉባኤ ጽሕፈት ቤት ኃላፊ ሂዶ በወቅቱ እንዲህ አይነት ችግር በተፈጠረበት ወቅት ዳኞችን አካባቢ ላይ ያሉ መረጃዎችን ለመሰብሰብ ሞክሯል። በተደረገው ውይይት እንዲህ አይነት ክስተቶች መከሰታቸው አሳፋሪ መሆኑን እዚያም ያሉ ዳኞች ጭምር የገለጹበት ሁኔታ ነው ያለው። ከቀረቡት መረጃዎች ተነስተን ስንመለከት ያለ ጥርጥር ጉቦ ሲቀበል ለመያዙ የሚያሳይ ነው። እንዲሁ በጎንዮሽ ከተለያዩ የፍርድ ቤት አመራሮች ጋር ከአካባቢም ሰዎች ጋር በመገናኘት ስለ ልጁም ስናጣራ የተለየ ጠንካራ ዳኛ በመሆኑ ሳይሆን የኋላ ታሪኩም ቢሆን የራሱ የሚያሳየው ከማህደሩም ቢሆን የሚታየው በተደጋጋሚ ቅጣቶች ሲወሰኑበት የቆየ ነው። ብዙ ጠንካራ ዳኞች ያሉ በክልሉ ስራቸውን በመደበኛነት ይሰራሉ። እንደዚህ አይነት የተለየ ነገር ሲከሰት አናይም እና በእኛ በኩል ባጣራነው ልክ ዳኛው ስህተት በመፈጸሙ እንጂ ስህተት ሳይፈጽም ጠንካራ ስለሆነ ነው የሚል የሚያመዝን ማስረጃ አላገኘንም። ስለዚህ ስንብቱንም የተቀበልነው እንደ ክልልም ከዚህ አንጻር መሆኑን የተከበረው ምክር ቤት ቢረዳልን ነው። የጠበቆች ጉዳይ የሌሎች ሰዎች ህገወጥ የሆኑ አሰራሮች ካሉ ሲመጡልን የምናያቸው እንጂ የሚመለከቱንም አይደሉም። ልክ ነው። ጠበቆች አካባቢ የሚነሱ እንደ ምክር ቤት አባሏ እንዳነሱት እኛ የምንሰማቸው አንዳንድ እንትኖች አሉ፣ ችግሮች ይኖራሉ። እዚያ አካባቢ ራሱን የቻለ ስራ የሚሰራ ዲስፕሊናቸው የሚከታተል አካል አለ። ይህም ጠቅላይ አቃቢ ሕግ መሆኑን ለማስገንዘብ ነው። አመሰግናለሁ።
እኔም አመሰግናለሁ። ተሰናባች ዳኞች በዝርዝር ቀርቧል። በቂ ማስረጃና በቂ ማብራሪያም ነው ያለው። ስለሆነም አቶ ሰለሞን መርከቡ እና አቶ በጸባይ ታደለ የቅጣት ቆይታቸውም 3 ዓመት የሁለቱም ሆኖ እንዲሰናበቱ ድምጽ የምትሰጡ እጃችሁን አሳዩኝ። አውርዱ። ተቃውሞ ካለ ድምፀ ተአቅቦ ሁሉም አይታየኝም። በሙሉ ድምጽ ስንብታቸው ጸድቋል። የቅጣት ቆይታቸውም 3 ዓመት የጸደቀ መሆኑን በአክብሮት እገልጻለሁ።